በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ፣ በህብረት ለመስራት ሁለቱም ተስማምተዋል። በሌላ መረጃ ልብ ሰባሪ መረጃ ይዘናል። ውድ የጊዜ ቲዩብ ቤተሰቦች፣ አሁን ሁላችንም ወደ አባታችን ቅዱስ እግዚአብሔር ወደ ላይ የምናንጋጠጥበት ሰዓት ነው። ኢትዮጵያ ብዙ ሰዎች በረሃብ አለንጋ እየተገረፉባት ነው። ብዙ ሰዎች እያለቁባት ነው። በሌላ መረጃ ከጦርነቱ የተረፉ ቅርሶች በኦንላይን ገበያ ሊሸጡ ነው። ይህንን ቤተ ክርስቲያን አታውቀውም። የመንግስት ዝምታም ከመሸጥ አይተናነስም። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ወደ ቀዳሚ መረጃ አለፍን። ይድረስ ለኦርቶዶክስ ተዋሕዶ አማንያን። አውዳሚውን ጦርነት ታኮ ሃይማኖታዊና ታሪካዊ ቅርሶች በኦንላይን እየተቸበቸቡ ነው። ሆን ተብሎ በከባድ መሳሪያ እንዲወድሙ የተደረጉ አብያተ ክርስቲያናት የትየለሌ ናቸው። መንግስት አራጥቃ ተሐድሶም ጠርዝ ረገጥ ዘረኛውም የመግባት ስትራቴጂ ነዳፊውም የብልጽግና ወንጌል አብዮተኛውም በሚችለው አቅም ሁሉ ያለምንም ይሉኝታ ኦርቶዶክስ ተዋሕዶን ለማውደም ቀን ከሌት እየሰራ ነው። ኦርቶዶክሳውያን አውዳሚያቸውን አንግሰው እንዳይነካ ዘብ ሆነው ከርመው ገና ከእንቅልፋቸው ለመንቃት እየሞከሩ ነው። ከመቅረት ቢሻልም እጅግ አርፍደዋል። ያሁኑ ይባስ የሚያሰኘው ደግሞ ገና የአውዳሚያቸው ጠበቃ ሆነው ቤተ ክርስቲያን ላይ ቀስት እያስወረወሩ ያሉም የትየለሌ ናቸው። መንግስት ሰሜን ኢትዮጵያን የጦርነት ቀጠና አድርጎ ኦርቶዶክሳዊ እንደ ቅጠል ረግፏል። ገዳማት፣ አድባራት ወደሙ፣ ቅርሶችም ተመዝብረዋል። በመዋቅርም ተገንጣይ ቤተ ክህነት እየተቋቋመ ይገኛል። ይህም ያላረከው የቤተ ክርስቲያን ታሪካዊና ሕጋዊ ይዞታዎች በጠራራ ፀሐይ እየተነጠቁ ናቸው። አሁን ከእኛም ሰዎች መካከል ቅጥረኛን መልምሎ ቅዱስ ሲኖዶሱን ለመበታተን ቀን ከሌት እየሰራ ነው። የሚገርመው ነገር ከውድመት ተርፎ የተመዘበሩ ከ13ኛው መቶ ክፍለ ዘመን ጀምሮ የነበሩትን ጨምሮ እጅግ በርካታ ሃይማኖታዊና ታሪካዊ ቅርሶቻችን በኦንላይን በተለይ eBay ላይ ለሽያጭ ቀርበዋል። ከጥቂት መቶ ዶላሮች ጀምሮ እየተቸበቸቡም ይገኛሉ። The Times፣ The Sun፣ The Independent፣ The Australian እንዲሁም በርካታ ዓለም አቀፍ ሚዲያዎች ጉዳዩን ከትናንት ጀምሮ እየዘገቡት ይገኛሉ። በምስሉ ላይ እንደሚታየው ጥንታዊ ሃይማኖታዊ ጽሑፎች፣ ምስሎች የተቀረጹባቸው መጻሕፍት፣ ቅዱሳት መጻሕፍት፣ መስቀሎችና ሌሎች የኢትዮጵያ ደማቅ ታሪክ አካል የሆኑ ንብረቶች በገፍ ለሽያጭ ቀርበዋል። ከኢትዮጵያ የተዘረፉ ቅርሶች eBay ላይ ለዓለም ገበያ ለሽያጭ የቀረቡት በርካሽ ዋጋ ሲሆን የቅርስ ጥናትና ጥበቃ ባለስልጣን፣ የኢትዮጵያ ቅርስ አስመላሽ ኮሚቴ ለገበያ በቀረቡት ቅርሶች ላይ መልስ እንደሚሰጡ ይጠበቃል። የእስካሁን ዝምታቸውም መንግስት ቅርሶቹን ለመሸጥ ያሰፈሰፈው እርሱ እንደሆነ አስመስሎበታል። በሌላ መረጃ ይድረስ ለታዋቂ ሰዎቻችን ብለን የምናስተላልፈውን መልእክት እነሆ። በኢንስታግራም፣ በዩቲዩብ እና በቲክቶክ እንዲሁም በተለያዩ በማህበራዊ ሚዲያ ገጾች በጣም ብዙ ተከታይን ለማፍራት ቀን ተሌት ለምትደክሙ፣ ድካማችሁ ፍሬ አግኝቶ ለተሳካላችሁ፣ 1 ሚሊዮን ተከታይ በማግኘታችሁ አንዳች ነገር እንዳገኘ ሁሉ ሻምፓኝ ለምትራጩት ለታዋቂዎቹ ይድረስ ለእናንተ። ለብዙዎቻችሁ የሀብት ምንጫችሁ የሆነውና በየሚዲያው እንወደዋለን የምትሉት የኢትዮጵያ ሕዝብ ላለፉት ተከታታይ 3 ዓመታት እንደ ከብት ሲታረድና ከቀዬው ተሰዶ የሚላስ የሚቀመስ ሲያጣ አልሰማችሁ ይሆንን? ከዱባይ መዝናኛችሁ ላይ ቀንሳችሁ፣ ከቀን ውሏችሁ ላይ ቆንጥራችሁ ባታካፍሉት እንኳን የሚከተላችሁን ሕዝብ አስተባብራችሁ የሚቀምሰውን ለማሰባሰብ መሞከር ያን ያህል ከባድ ነገር ነው ወይ? በዚህ ስንት የሚላስ የሚቀመስ ባጣበት ጊዜ፣ በዚህ ገበሬው ክንዱ ዝሎ በረሃብ በተዳከመበት ጊዜ፣ በዚህ አንዴ ሸኔ አንዴ ህወሓት ነው እየተባለ ኢትዮጵያዊ እንደ ከብት በሚበለትበት እናም አስጣይ ተከላካይ ባጣ ጊዜ፣ በዚህ ክፉ ቀን እንኳን የቅንጦት ንብረታችሁን ማሳየትና እርቃን ፎቶአችሁን መስቀል ብታቆሙ፣ እንደው ለጥቂት ጊዜ እንኳን ሐዘናቸው ባያሳስባችሁ፣ ሞት እንግልታቸው፣ ረሃብ ጠኔያቸው ባያሸብራችሁ እንኳን ባትቆረቆሩ፣ ምን እናድርግ ባይመጣላችሁ ያዙኝ ልቀቁኛችሁን መቀነስ እንኳን ከባድ ነገር ነው ወይ? ይሄ ከምንም አንስቶ ሰማይ ሰቀላችሁ በየደረሳችሁበት በጎንበስ ቀና የሚቀበላችሁ የገንዘብ ምንጫችሁ የሆነው ምስኪን ሕዝብ ለእናንተ ጥቂት ቦታም የለውም ወይ ብለን ጥያቄ ማቅረብ እንወዳለን። ሞትና ስደቱን ለመቃወም ወኔ ብታጡ እንኳን በረሃብ የታጠፈ አንጀቱ ላይ የሚጥለው ቁራሽ ማሰባሰብ እኮ ፖለቲካ አይደለም። ሕዝብ አንቅሮ ቢተፋችሁ፣ ከተሰቀላችሁበት የእውቅና ማማ ተፈትፍጣችሁ ምንም እንደምትሆኑ አልገባችሁም ይሆን?
እውቅናችሁን ከታይታ ላለፈ ነገር መጠቀም ወገን ለመርዳት መዋል ለሚወዳችሁ ሕዝብ ድምፅ መሆን ያን ያህል ከባድ ነገር ነው ወይ? አረ ምን አለበት ታዋቂነታችሁ ላይ ትንሽ አዋቂነት ብትመርቁበትና ለራሳችሁም ለሕዝባችሁም ውለታ ብትውሉ። አረ በፈጠራችሁ ይሄ ቀን ሲያልፍ ሲሞትና ሲራብ የረሳችሁትን ሕዝብ ምን ልትሉት ይሆን? የሕዝቡ ነገር ባያሳስባችሁ እንኳን የከፋ ነገር ቢመጣ ከኢትዮጵያ ሌላ የምትሸሹበት ሌላ የውጭ አገር ቢኖራችሁ እንኳን ለራሳችሁ ስትሉ የማይሞት ታሪክ ለመስራትና ይበልጥ ታዋቂ ለመሆን ስትሉ እንኳን መሸሻ ለሌለው ለሕዝባችሁ ድምፃችሁን አውሱት፣ በመክሊታችሁ ተጠቀሙበት። አረ በፈጠራችሁ ማለትን ወደድን። ይህ የዛሬው ዋና መልእክታችን ነው። ውድ የጊዜ ቲዩብ ቤተሰቦች፣ የኦርቶዶክስ ተዋሕዶ ክርስቲያኖች ኅብረትና ማኅበረ ዮቶር የጋራ ጉዳዮች ላይ በጋራ ለመስራት ስምምነት ተፈራረሙ። ማኅበራቱ በጋራ ለመስራት በአምስት ዋና ዋና ተግባራት ላይ የጋራ ስምምነት አድርገዋል። አንደኛ፣ የዕቅበተ እምነት ስራዎችን በተመለከተ፣ ሁለተኛ፣ ወቅታዊ የቤተ ክርስቲያንና ምዕመናን የህልውና ፈተናዎችን በጋራ መፍትሄ ለመስጠት፣ ሶስተኛ፣ የኦርቶዶክሳውያንን ሁለንተናዊ አቅም ማጎልበቻ ስራዎችን በተመለከተ፣ አራተኛ፣ ተቋማቱ በሚሰሯቸው መንፈሳዊ፣ ማህበራዊና ኢኮኖሚያዊ ጉዳዮች ዙሪያ የስልጠናና የልምድ ልውውጥ ማድረግ፣ አምስተኛ፣ የኦርቶዶክሳውያንን መሰረታዊ ችግሮች ሊፈቱ የሚችሉ መንፈሳዊ ተቋማትን በጋራ ማቋቋምና በሌሎች አስፈላጊ ጉዳዮች ዙሪያ በጋራ ለመስራት ስምምነትን አድርገዋል። ማህበራቱም ወቅቱ ለቤተ ክርስቲያን እጅግ ፈታኝና አስቸጋሪ በመሆኑ ሁላችንም ተባብረን የቅዱስ ሲኖዶስን መመሪያ በጠበቀ መልኩ በጋራ ልንሰራ ይገባል ሲሉ አሳስበዋል። ውድ የጊዜ ቲዩብ ቤተሰቦች፣ 58 ከብቶች ነበሩኝ፣ አሁን 8 ቀርተውኛል። ስምንቱ እንዴት እንደቆዩልኝ ታውቃለህ? ሶስት ጎጆ ቤቶች ነበሩኝ። የአንዱን ጎጆ ቤት ሳር ክዳን እያበሏቸው ነው የተረፉልኝ። አሁን ሁለተኛውን ጎጆ ማፍረስ ጀምሬያለሁ። የቀሩት ምናልባትም ከቆዩልኝ አንድ የሶማሌ አርብቶ አደር የተናገሩት ነው። በምስሉ ላይ የሚታየው በሶማሌ ክልል አዳድሌ አንድ ቤተሰብ አባላት የመኖሪያ ቤታቸውን ክዳን ሳር እየመዘዙ ከብቶቻቸውን ለመመገብ ሲሞክሩ ነው። ይህ እጅግ አሳዛኝ ነገር ነው። ይህ ሁሉ በጥፋታችን ያገኘነው ነውና አቤቱ ቅያሜ ይቅርና ማረን እንበለው። የምህረት ፊትህን መልስልን እንበለው። ወደ ልብ ሰባሪው ዜና ስንሸጋገር ብፁዕ አቡነ መርሃ ክርስቶስ ከሕገ ቤተ ክርስቲያን ውጪ ራሳቸውን የትግራይ ቤተ ክህነት ሰብሳቢ ሊቀ ጳጳስ አድርገው መሾማቸው ተገለጸ። ሐምሌ 9 ቀን 2009 ዓ.ም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ከተሾሙ 15 ኤጲስቆጶሳት መካከል አንዱ የሆኑት ብፁዕ አባ መርሃ ክርስቶስ ከሕገ ቤተ ክርስቲያን ውጪ ራሳቸውን የትግራይ ቤተ ክህነት ሰብሳቢ ሊቀ ጳጳስ አድርገው መሾማቸው ተገልጿል። በትናንትናው ዕለት ራሱን የትግራይ ጠቅላይ ቤተ ክህነት በሚል ስያሜ የሚጠራው ቡድን አወጣ ተብሎ በማህበራዊ ሚዲያ ይፋ የተደረገው መግለጫ ላይ በመፈረምና አባ መርሃ ክርስቶስ የትግራይ ጠቅላይ ቤተ ክህነት ሰብሳቢ ሊቀ ጳጳስ የሚል ቲተር ያረፈበት መግለጫ በማውጣት በትግራይ ክልል እንዲያካሂዱ ከተሰጣቸው ሐዋርያዊ ተልእኮ ውጪ የትግራይን አህጉረ ስብከት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስና ጠቅላይ ጽሕፈት ቤት በመነጠል ሂደት ግንባር ቀደም ተሳታፊ መሆናቸው ታውቋል። ከዚህ ቀደም በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የህወሓት ቡድን ልሳን የሆነው ድምፂ ወያኔ የቴሌቪዥን ጣቢያ በፌስቡክ ገጹ የትግራይ ሲኖዶስ ተመሰረተ ሲል ያወጣው ህገወጥ እንቅስቃሴ ላይ ብፁዕ አባ መርሃ ክርስቶስን ጨምሮ የመቀሌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኢሳያስ፣ የአክሱም አህጉረ ስብከት ሊቀ ጳጳስ ብፁዕ አባ መቃሪዎስ የተገኙ መሆናቸውን መረዳት ተችሏል። የትግራይ ቤተ ክህነት በሚል እየተንቀሳቀሱ የሚገኙ ህገወጥ አካላትን አስመልክቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ጽሕፈት ቤት እስካሁን ምንም አይነት ይፋዊ መግለጫም ሆነ የሂደቱ ትክክለኛነትም ላይ ይሁን ስህተት መሆኑ ላይ የሰጠው ማብራሪያ የለም። ከዚህ ቀደም የኦሮሚያ ቤተ ክህነት በሚል ፖለቲካ አዘል እንቅስቃሴ ሲደረግ መቆየቱም ይታወሳል። ከላይ እንደገለጽነው እንግዲህ በቀድሞ ስማቸው መላከ ገነት ቆሞስ አባ ገብረ እግዚአብሔር ኃይሉ የአሁኑ ብፁዕ አቡነ መርሃ ክርስቶስ ራሱን ከኢትዮጵያ ኦርቶዶክስ ቅዱስ ሲኖዶስ በመለየት በቅርቡ የተመሰረተው የትግራይ ቤተ ክህነት ሰብሳቢ ሊቀ ጳጳስ ነው የሆኑት። አባ መርሃ ክርስቶስ ሐምሌ 9 ቀን 2009 ዓ.ም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ከተሾሙ 15 ኤጲስቆጶሳት መካከል አንዱ ናቸው። መላከ ገነት ቆሞስ አባ ገብረ እግዚአብሔር ኃይሉ ከአባታቸው ከአቶ ኃይሉ ማሩና ከእናታቸው ከወይዘሮ ብርሃን ካህሳይ በትግራይ ክልል ውቅሮ ክሌተ አውላሎ በ1955 ዓ.ም የተወለዱ ናቸው። ቅኔን ከናገባቡ ከቀኝ ጌታ መጽሔት እንዲሁም ዘመናዊ ትምህርትም እስከ 12ኛ ክፍል ድረስ ትምህርታቸውን የተከታተሉት በአማራ ክልል ደቡብ ወሎ ዞን በደሴ ከተማ ነው። ማዕረገ ቅስናን የተቀበሉት ከብፁዕ አቡነ አትናቴዎስ የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ በ1988 ዓ.ም በዚችው ደሴ ነው። አቡነ መርሃ ክርስቶስ በተማሪነት ብቻ ሳይሆን በመጽሐፍ መምህርነትም በዚችው የደቡብ ወሎ መናገሻ ደሴ ለ4 ዓመታት ያህል አገልግለዋል። ብፁዕ አባታችን ከ4 ዓመታት በፊት ለኤጲስቆጶስነት ሲታጩና ሲሾሙ ከተወለዱበት ትግራይ በበለጠ ደስታ የነበረውና ይደሎ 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 የሚለው ምስክርነት ጎልቶ የተሰማው በአማራ ክልሏ ደሴ ነበር። ምክንያቱም የአካባቢው ካህናትና ምዕመናን አባ መርሃ ክርስቶስ አቋቋምና ዜማን፣ መጽሐፍተ ሐዲሳትን፣ ሊቃውንትን፣ ፍትሐ ነገሥትን፣ ዳዊትን፣ ኢሳይያስን፣ ባሕረ ሐሳብን ተምረው ያጠናቀቁ ደቀ መዝሙርና ትጉህ መምህር መሆናቸውን በቅርበት ስለሚያውቃቸው ነበር። እነሆ በትናንትናው ዕለት አባ መርሃ ክርስቶስ ራሳቸውን ከእናት ቤተ ክርስቲያናቸው ገንጥለው ከትግራይ ውጭ ላላቸው የመንፈስ ቅዱስ ልጆቼ ከእንግዲህ እናንተ አባት አይደለሁም እናንተም ልጆቼ አይደላችሁም ብለው አውጀዋል። ይህ በእውኑ ያሳዝናል። ፖለቲካ ይሄዳል ይመጣል። በተለይ ውስጥና የውጭ ሲኖዶስ በሚል ለሁለት ተከፍሎ ምዕመናኑ ሲያዝን የነበረው የ7 ዓመት መከፋፈል ወደ አንድነት መጥቶ ማየታችን የቅርብ ጊዜ ትውስታ ሆኖ ሳለ አባቶች ተከፋፍለው ቤተ ክርስቲያንና ምዕመናንን እንደገና ለመከፋፈል መነሳሳታቸው አስገራሚ ሆኗል። አዲስ አቋቋምን ባሉት የትግራይ ቤተ ክህነት አባ መርሃ ክርስቶስን ጨምሮ የመቀለ ሀገረ ስብከት ሊቀ ጳጳስ አባ ኢሳያስና በተለይም በታላቁ የአዲስ አበባ ቦሌ ደብረ ሳሌም መድኃኔ ዓለም አቡነ አረጋዊ ካቴድራል አስተዳዳሪ የነበሩትና የአሁኑ የአክሱም ሀገረ ስብከት ሊቀ ጳጳስ አባ መቃሪዎስም ተሳትፈውበታል። አባ መቃሪዎስን የቦሌ መድኃኔ ዓለም ምዕመናንና በተለይም የፈለገ ዮርዳኖስ ሰንበት ትምህርት ቤት ሕንፃ ቤተ ክርስቲያኑ ሲመረቅ አስተዳዳሪ የነበሩት መሆናቸውን የምትዘነጋው አይሆንም። ለማንኛውም አዲስ በተመሰረተ የትግራይ ቤተ ክህነት ጉዳይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ጽሕፈት ቤት የሚለውን በጉጉት እንጠብቃለን። ቤተ ክርስቲያን አንዲት አሐቲ ናት። ሁለት ወይንም ሶስት ወይንም ከዚያ በላይ አትሆንም፣ ከአንድም አታንስም፣ አይጨመርባትም፣ አይቀነስባትምም። ጌታችን ኢየሱስ ክርስቶስ በዚህ ዓለት ላይ ቤተ ክርስቲያኔን እመሰርታለሁ አለ እንጂ ቤተ ክርስቲያኖቼን አላለም። በአንድም መሰረት ላይ አንዱ መስራች የመሰረታት ስለሆነች ቤተ ክርስቲያን አንዲት ናት። ቤተ ክርስቲያን አንዲት ናት ሲባል በእርሱ ያለውን አንድነትም ያመለክታል። ቤተ ክርስቲያን ሶስት አይነት አንድነት አለ። የመጀመሪያው በምድር ላይ የምንኖር ክርስቲያኖች እርስ በርሳችን ያለን አንድነት ነው። ሁለተኛው በአካለ ሥጋ ያለን ክርስቲያኖች በአካለ ነፍስ ያሉ ቅዱሳን ያሉን አንድነት ነው። ሶስተኛው አንድነት ሁላችንም በአካለ ሥጋ ያለን ክርስቲያኖችና በአካለ ነፍስ ያሉ ቅዱሳን ከእግዚአብሔር ጋር ያለን አንድነት ነው። ይህ አንድነት ነው እንግዲህ ቤተ ክርስቲያንን አንዲት ያደረጋት። ለአባቶቻችን ልቦና ይስጥልን ከማለት ይሰውረን፣ ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ተዋሕዶ ሚዲያና ማህበራዊ ድረገጽ።
ምስጋናዬ ይድረስ